ይስጥልኝ፣ እንዴት ናችሁ? የተወደዳችሁ የእግር ኳስ ወዳጆች፣ የእንግሊዝ ፕሪምየር ሊግ ተጀምሯል። የ2025/26 የውድድር ዘመን አርብ ዕለት ሊቨርፑል በአንፊልድ ቦርንመዝን ባስተናገደበት ጨዋታ በጣም exciting ነበረ። ደግሞም ሲጠበቅ እንደነበረው ነው። ቦርንመዝን ጥሩ እግር ኳስ ስለሚጫወት በአንዶኒ ኢራኦላ ስር ሊቨርፑል ሊቨርፑል ነው ይታወቃል። በአርነ ስሎት ስርም ደግሞም ከዛ በፊት በየርገን ክሎፕ ስር identity ካላቸው ቡድኖች መካከል ለማየት ደስ ከሚልም ደግሞ የአምናው ቻምፒየንም ሊቨርፑል ዘንድሮስ ይሄን ቻምፒየንነት ለማስጠበቅ ይመጣሉ የሚለው አጓጊ ነበረ። አጀማመሩም በጣም አሪፍ ሆኗል። በእርግጥ ሊቨርፑል ነጥብ ለመጣል ቦርንመዝ ደግሞ ነጥብ ለመጋራት ከጫፍ ደርሰው ነበረ። ግን መጨረሻ ላይ ያው የፌዴሪኮ ኪዬዛ እና የሞሳላ ጎሎች ሊቨርፑልን አሸናፊ አድርገውት የመክፈቻው ጨዋታ ለሊቨርፑል ድል አድራጊ ሆኖ ተጠናቋል። ደግሞ በዚህ የእንግሊዝ ፕሪሚየር ሊግ በተጀመረበት ሳምንት ደግሞ በመጀመሪያው መርሃ ግብር ማንቸስተርና አርሰናል ይገናኛሉና ይሄም በጣም አጓጊና ለማየት ደስ የሚል ነው። ቻነሉን subscribe በማድረግ ጀምሩ፣ like እና share ም እንድታደርጉ ይሁን። ሰላም ጎሳዬ ነኝ። ኦልድትራፎርድ እንግዲህ ማንቸስተር ዩናይትድ እና አርሰናልን ያገናኛል። እሁድ አዲሱ የውድድር ዘመን 2025/26 አርብ ዕለት ጅማሮን አድርጓል። ዛሬ ደግሞ በመጀመሪያ ሳምንት ማንቸስተር ዩናይትድ ከአርሰናል ይገናኙበታል። ሁለቱም ቡድኖች እንግዲህ የትኛውን form ላይ ይሁኑ ይሄ fixture በጣም ለማየት የሚያጓጓ ነው። ሁለቱ ቡድኖች አንደኛው ከአንደኛው የትኛውንም ያህል ከፍታ ወይም ዝቅታ ላይ ቢሆን እነዚህ ሁለት ቡድኖች ሲገናኙ በጣም አጓጊ ነው። ደግሞ popular በሆነው የእንግሊዝ ፕሪምየር ሊግ በርካታ ደጋፊዎች ካሏቸው ቡድኖች ሁለቱ በዋናነት ይጠቀሳሉ እና የእነዚህ ቡድኖች ግንኙነት በየትኛውም ሰዓት ይሁን ደጋፊዎች በጉጉት የሚጠብቁት፣ ገለልተኛ ተመልካችም ቢሆን ለማየት የሚወደው fixture ነው። የአርሰናል ደጋፊዎች እንግዲህ ራሳቸውን ይጠይቃሉ። 3 የውድድር ዘመናትን ሁለተኛ ሆኖ ከማጠናቀቅ በኋላ በዚህ የውድድር ዘመን ቡድናቸው ዋንጫውን ያሸንፍ እንደሆነ ከ2004 በኋላ የመጀመሪያው የሊግ ክብር ለማየት በድጋሚ ገንዘብ አውጥተዋል። ትልልቅ ግዢዎችን ፈጽመዋል። ቪክተር ዮኬሬሽ፣ ማርቲን ዙቢሜንዲ፣ ኖኒ ማዱዌኬ እና ሌሎችንም ወደዚህ ቡድን ቀላቅሏል። ተፎካካሪዎቹም ቢሆኑ በተመሳሳይ transfer business ውስጥ ነበሩና በዛም ስለቆዩ ታዲያ ይሄ በቂ ነው የሚለው ጥያቄ ነው። ውድድሩን ወይም ሩጫው እንግዲህ ከማንቸስተር ዩናይትድ ጋር በሚያደርገው ጨዋታ ይጀምራል ማለት ነው። በዚህ ጨዋታ ላይ የቅድመ ጨዋታ ዳሰሳን ለማንሳት ነው። ከጨዋታው በፊት ያሉ ነገሮችን ለመዳሰስ heavyweight ነው አይደለ? ይሄ መርሃ ግብር እንግዲህ ከባድ ሚዛን የመክፈቻ ጨዋታ ማለት ይቻላል። ስለ ዋንጫ ፉክክሩ አንድ ፍንጭም የሚሰጥ ሊሆን ይችላል ለአርሰናል። በተለይ አርሰናል ለዋንጫ ተዘጋጅቷል። ዩናይትድ ገና አሁንም ራሱን እየፈለገ ያለ ቡድን ነው። በእርግጥ ደግሞ እሱም በፈጸማቸው ግዢዎች መሻሻሎች እንደሚኖሩ በዚህኛው የውድድር ዘመን ይጠበቃልና እነዚህ ሁለት ቡድኖች የሚያደርጉት ጨዋታ በተለያዩ ምክንያቶች ተጠባቂ ይሆናል። ሚኬል አርቴታ የቡድኑን የዋንጫ ጉጉት ለማሳየት ገና በጠዋት በጊዜ ያገኘውን እድል ነው። አሁን ከሜዳ ውጪ ማሸነፍ ደግሞ ከቻለ የበለጠ ወደ መስመሩ ለመግባት ያግዘዋል። ደግሞ በምንም አይነት ሁኔታ የመጀመሪያን መርሃ ግብር አሸንፎ የውድድር ዘመኑን መጀመር ለሁሉም ቡድኖች ቢሆን በጣም ጠቃሚና ዋነኛ ነገር ነው። በተለይ ደግሞ ዋና ወይም ቀጥተኛ የዋንጫ ተፎካካሪውን ውጤት ከማየት በኋላ ያ ሊሆን ይችላል። ደግሞ ማንቸስተር ሲቲም ከወልቭስ ጋር ባደረገው ጨዋታ እንደዚሁ ጎል ሳይቆጠርበት በሰፊ የጎል ልዩነት ማሸነፍ ችሏል እና እሱም ቢሆን ወደ ቀደመ ነገሩ እየተመለሰ ነው የሚመስለው። በእርግጥ sample size ኡ ትንሽ ነው፣ ገና የመጀመሪያ ጨዋታ ነው። ግን እንደዛም ቢሆን economical ለመሆኑ ሞክረዋል ማንቸስተር ሲቲ በዛሬውም ጨዋታና ደግሞ ጎሎችንም በዛ አድርጎ ነው ያስቆጠረው። አዳዲስ ፈራሚዎቹም እንደ ቲጃኒ ራይንደርስ እና ሼርኪ የመሳሰሉ ተጫዋቾች ጎሎችን አስቆጥረዋል እና እነዚህ ቀጥተኛ የዋንጫ ተፎካካሪዎች ጨዋታዎቻቸውን የጀመሩት አሸንፈው ነው እና የእነሱን ውጤት ከመስማት በኋላ ነው አርሰናል ጨዋታውን የሚያደርገው። ስለዚህ ከዛ በኋላ ይሄንን ቡድኑ ያለውን የዋንጫ ጉጉት ለማሳየት እንግዲህ በጊዜ ያገኘው እድል ነው። በተለይ ከሜዳ ውጪ አሸንፎ መመለስ ደግሞ የበለጠ የሚያጠናክረው ይሆናል። በኦልትራፎርድ የአርሰናል ሪከርድ ደካማ የሚባል ነው። ነገር ግን የቅርብ ጊዜ ግጥሚያዎቹ ተስፋ የሚሰጡ ናቸው። አርሰናል ባለፉት የውድድር ዘመናት በሶስቱም ማለት ነው አሸንፎ ነው የጀመረው። የውድድር ዘመኑን ሲጀምር በሁለቱ ቡድኖች ግንኙነት እንግዲህ tactical battle ኡ የተለመደ ነው በእነዚህ ሁለት ቡድኖች መካከል። በማንቸስተር ዩናይትድ ግራ በኩል ፈተና ሊሆን ይችላል። ምክንያቱም የሳካ ቀኝ ነው የሚገናኘው እና one on one አደጋ መፍጠር የሚችል ተጫዋች ነው ሳካ። ደግሞ የዮኬሬሽ መጨመር ደግሞ ተከላካዮችን እንዲመርጡ ያስገድዳቸዋል። ሳካን double or triple up ማድረግም ሊኖርባቸው ይችላል እና ደግሞ ራይስ እና ዙቢሜንዲ አርሰናል መሀሉን እንዲቆጣጠርም ያስችሎታል። እናም ደግሞ ኦደጋርድንም መርሳት የለብንም። High up press ሲያደርግ እንግዲህ ለመለዋወጥ ወይም ሀይል ለመሆን ጉልበት የሚሆን አይነት ተጫዋች ነው። የ set piece ነገርም ደግሞ በአርሰናል በኩል በጣም አስፈላጊ የማጥቃት መሳሪያ ሆኖም እንደሚቆይ መናገር ይቻላል። አሁን አርሰናል ጠንካራ ስብስብ አለው፣ ግልጽ identity ም አለው እና ደግሞ momentum ኡንም ጠብቆ ለመቆየት ጥረት ያደርጋል። ስኬት እንግዲህ ለአርሰናል ከዚህ በኋላ ዋንጫ ነው። በ pre-season በጣም ጥሩ ጊዜ ነበረ ያሳለፈው። ኦልትራፎርድ ሄዶ ለመግጠም ወይም ዩናይትድን መግጠም ግን አሁንም ድረስ በጣም ከባድ ነው። ነገር ግን የአርቴታ ቡድን ሶስት ሙሉ ነጥቦችን ይዞ እንደሚመለስ ያምናል። ሁሉም ምክንያቶች አሉት ደግሞ ያንንም ለማድረግ አርሰናል። በማንቸስተር ዩናይትድ በኩል እንግዲህ ዩናይትድ በሩበን አሞሪም ስር እንደ አዲስ ነው የሚጀምረው። በአዲሱ የአጥቂ መስመር ቤንያሚን ሼሽኮ፣ ማቴዎስ ኩኛ እና ብራያን እምቡሞን የያዘው ይሄ የፊት መስመር አዲስ ነው። ተከላካዩና አማካዩ ግን አሁንም ጥያቄ እንዳለበት ይቀጥላል። ዩናይትድ እንግዲህ በአዲሱ የካሪንግተን የልምምድ ground ዝግጅቱን አድርጓል። አዳዲስ ደግሞ መሳሪያዎችንም እንዳስገቡ እየተናገሩ ነበር እና በዛ መጠን አድጎ አሁን ዘመናዊ መሳሪያዎች ሁሉ መጥተውለት በዛ ሁኔታ ነው ዝግጅቱን ሲያደርግ የቆየው። እና ቤንያሚን ሼሽኮ እንግዲህ አርሰናል ከዝውውሩ ባይወጣ በቡድኑ የምንመለከተው የነበረው በአርሰናል ነው። ግን አሁን የዩናይትድ ተጫዋች የሆነው ከቡድኑ ጋር በብዙ ለመዘጋጀት ብዙ ጊዜ አላገኘም ነበረ። ግን ደግሞ ለጨዋታ በጣም ዝግጁ ነው ይሄ ተጫዋች። ከሁሉ በላይ ደግሞ physically በጣም ዝግጁ ነው። ደግሞም ትልቁ የሊጉ አካል ያው physicality አይደል ይሄ ሊግ የሚጠይቀው ነገር እና physically በጣም ብቁ መሆኑን አሳይቷል። አሰልጣኙም smart እንደሆነ ደጋግሞ ይናገራል። አሞሪም ስለ ቤንያሚን ሼሽኮ ሲናገር እና ሁሉንም ነገር ይጠይቃል። ማሰብ የማያቆም የማይደክመው ተጫዋች ነው። ሰዓቱንም የሚያሳልፈው ከ training በኋላ የሚኖረውን ከሰዓት የሚያሳልፈው በልምምድ ሜዳ በመቆየት fitness ኡ ላይ እየሰራም እንደሆነ ተናግሯል። እናም ለመጫወት በጣም ዝግጁ ነው ሲልም ነው የተናገረው። አሞሪም ግን ጨዋታ ይጀምር አይጀምር እናያለን ነው ያለው ስለ ቤንያሚን ሼሽኮ። በእርግጠኝነት ይሄ ነው ማለት አልፈለገም። እንግዲህ በ1989/90 የሊግ season የመክፈቻ ቀን ነበረ በኦልትራፎርድ ራሱን መልሶ የገነባው ማንቸስተር ዩናይትድ busy የዝውውር መስኮት ያሳለፈው፣ ለዋንጫ ፈተናው የተዘጋጀው እና ደግሞ አርሰናልን የሚያስተናግደው ያኔ ነው እንግዲህ በ1989/90 የውድድር ዘመን ማለት ነው። በዚህ ሰዓት የዩናይትድ እንግዲህ የሆነው አርሰናል ነው በኦልትራፎርድ ማስተናገዱን ብቻ ነው እንግዲህ የዛ ታሪክ አካል ነው ማለት የሚቻለው እንጂ በሌላ ሁሉ ግን ያው አርሰናል ነው የተሻለ የዝውውር ጊዜ የሚያሳልፈው። በተጠናቀቀውም የውድድር ዘመን ሁለተኛ ሆኖ ያጠናቀቀው፣ ደግሞም ይሄንን ለዋንጫ ለመጀመር ጥረት የሚያደርገው ከታሪኩ ጋር የሚመሳሰለው አሁን አርሰናል ነው። የያኔውን ግን ካነጻጸርን ማንቸስተር ዩናይትድ ከዛ ጨዋታ ከዛ ታሪክ ጋር የኔ የሚለው ነገር አርሰናልን በሜዳው ማስተናገዱ ነው። እንግዲህ በ36 ዓመታት ለመጀመሪያ ጊዜና በታሪክ ደግሞ ለሁለተኛ ጊዜ ብቻ ሁለቱ የእንግሊዝ ታላላቅ ክለቦች የመጀመሪያ ጨዋታቸውን እርስ በርስ ተገናኝተው ሲጀምሩ ይሆናል። በ2025/26 የፕሪሚየር ሊግ season አስደሳች የመጀመሪያ መርሃ ግብር ነው ማለት ይቻላል ለተመልካች። እንግዲህ በዛ ዕለት በ1989/90 የመክፈቻ ቀን ጨዋታ እንግዲህ የሰር አሌክስ ፈርጉሰን ቡድን 4-1 ጨዋታውን አሸነፈ። እንግዲህ አሁንስ በዚህኛው ጨዋታ ደግሞ ሩበን አሞሪም ውጤቱን መድገም ይችላሉ ወይ? ድሉንስ ማጣጣም ይችላሉ የዛኔውን ታሪክ በመድገም የሚለው ትልቅ ጥያቄ ነው። እንግዲህ ሙሉ በሙሉ ማሻሻያ የተደረገበት front three ነው ያለው፣ ማቴዎስ ኩኛ፣ ብራያን ምቡሞ እና ቤንያሚን ሼሽኮ። እና ደግሞ በ pre-season ጨዋታዎች አለመሸነፍ ተስፋ ማድረግን ሰጥቷል። መልካም ነገርንም የመጠበቅ አዝማሚያ አለ በማንቸስተር ዩናይትድ። ባለፈው season 15ኛ ሆነው ካጠናቀቁበት በጣም የተሻለ የውድድር ዘመን እንደሚሆንም እያሰቡ ነው ወደ ሜዳ የሚገቡትና በፈጸሟቸው ግዢዎች ምክንያት እና በተደረገው መሻሻል ምክንያት ብዙ ለውጦችም ይጠበቃሉ። እንግዲህ በተጠናቀቀው የውድድር ዘመን የአሞሪም trademark በሆነው 3-4-2-1 የተጫወቱ የፕሪሚየር ሊግ managers ወይም አሰልጣኞች ጥቂት ናቸው። ከአሞሪም በበለጠ የተጠቀሙት ጥቂት አሰልጣኞች ብቻ ናቸው ይሄንን system እና በሊጉ ዩናይትድ ጥቂት ጥቂት ብቻ የ in-game formation ለውጥ ነው ያደረገው፣ ከሁሉም ያነሰ ነው ማለት ነው። ስለዚህ በተመሳሳይ አይነት የ game formation ነበረ የምንመለከተው። አሁን እንግዲህ በእምቡሞ እና ኩኒያ ምክንያት ፖርቱጋላዊ አሰልጣኝ የሁለት 10 ቁጥሮችን system እንደገና ማነቃቃት ይችላል። በሁለቱም መጫወት ደግሞ ሁለቱም ቢሆኑ ብቁ ናቸው ball carry ሲያደርጉና በእነዚህ ሁለት ተጫዋቾች ምክንያት system ኡን እንደገና ወደ ሁለት 10 ቁጥሮች መመለስ ይችላል። ዩናይትድ እንግዲህ በ post ፈርጉሰን ዘመን ከነበረው transitional heavy style ሩበን አሞሪም አሁን ሊያላቅቀው እየሞከረ ነው ያለው። የበለጠ controlled approach እንዲኖረው ለማስቻል ነው ጥረቱ። እንግዲህ በዚህ ምክንያት የቡድኑ expected goal against ወይም ከሚፈጠሩበት እድሎች ምን ያህል concede ያደርጋል በሚለው ከ70.1 በ2023/24 ወደ 55.1 ወርዷል። አሁንም ግን ቡድኑ ball progression ላይ ባለው ነገር እየታገለ ነው ያለው። አሁንም ትግል ውስጥ ነው እና የሩበን አሞሪምም system አሁን የበለጠ controlled approach እንዲሆን ነው እየፈለገ ያለው። ይሄ ከ transitional heavy style ወጥቶ ያንን እንዲከተል ለማድረግ ነው ጥረት እያደረገ ያለው። እንግዲህ እንዲህ ያለውን ችግር መቀነስ የሚቻለው የሌኒ ዮሮን መገኘት በመጨመር ነው። በ pre-season በጣም ግሩም ነበረ ሌኒ ዮሮ። የተጋጣሚውን በመሀል ክፍሎች መተንፈስ ለማስቆም ብቁ ያለመሆንን እንዲሁ ደግሞ የክለቡን ታሪክ በመቀየር ካልተጉ በስተቀር አሁንም በዚህኛው ጨዋታ የቡድኑን ወደ ድል የመመለስ ነገር ተስፋ ያሳጠዋል እና በዚህም ላይ በዚህ ተጫዋችም ላይ ትከሻው ላይ ብዙ ኃላፊነት ይወድቃል ማለት ነው። እና በዚህም ጨዋታ ኦልድትራፎርድ ላይ በሚደረገው የማንቸስተርና አርሰናል ጨዋታ አርሰናል exploit ለማድረግ የሚመለከተውን ቦታ ነው ማለት ይቻላል። Press resistant የሆነው ማርቲን ዙቢሜንዲ ጨምሮ ከዴክላን ራይስ እና ማርቲን ኦዴጋርድ ጋር ምን ሊፈጥር እንደሚችል ማሰብ ነው። እንግዲህ ስፔናዊ midfielder በቀኝ ማጥቃት ከመጠን በላይ መታመንን፣ በዛ side ብቻ ከመጠን በላይ ጥገኛ መሆንንም ይቀንሳል። እናም በጠንካራ ሩጫው ተጽዕኖ መፍጠርን በሚችለው ዮኬሬሽ የአርቴታ ቡድን vertical የመሆን አቅሙንም ደግሞ የበለጠ መጨመር ይችላል። ግሩም pace ያለው ተጫዋች ነው። መቼም ዮኬሬሽን ተመልክታችሁታል እና አዲሱ የአርሰናል የስኬት መንገድም መሆን የሚችል ተጫዋች ነው። አርሰናል እንግዲህ የቆሙ ኳሶችን በደንብ ይጠቀማል። በተጠናቀቀው የውድድር ዘመን በ English football የአሞሪ የመጀመሪያ ሽንፈት ኤምሬት ላይ ነበረ፣ ሁለት ጎሎችን ከማዕዘን ምቶች ባስተናገዱበት ጨዋታ። አሁንም በዛሬው ጨዋታ ዮሮና አጣማሪዎቹ ትልቅ ኃላፊነት አለባቸው። ታሪክ ራሱን እንዳይደግም የማስቆም ትልቅ ኃላፊነት አለባቸው እነዚህ ሁለት ተጫዋቾች። ግን ደግሞ በማንቸስተር ዩናይትድ በኩል በዋናነት ከአዳዲሶቹ ውጪ በዋናነት የምናነሳው ደግሞ አንድ በጣም የሚደንቅ ወጣት ተጫዋች አለ። ብራያን ምቡሞ ከመጣ በኋላ የአማድ ቀጣዩ ጉዳይ ምንድን ነው የሚለው የብዙዎች ጥያቄ ነው። እንግዲህ የአማድ አንዱ skill መጠበቅ ነው። መጠበቅ አይሰለቸውም። በቃ ይሄንን ተጫዋች ካያችሁት ሜዳ ላይ ካለው ከላቀ ችሎታው በተጨማሪ ሌላ የላቀ ችሎታው ነገሮችን በትዕግስት ይጠባበቃል። በ2021 ማንቸስተር ዩናይትድን ከተቀላቀለ ጊዜ ጀምሮ እንግዲህ ከአታላንታ ወደ ማንቸስተር ዩናይትድ፣ ከዛ ወደ ሬንጀርስ እና ሳንደርላንድ በውሰት 2023/24 በማንቸስተር እመርታ ያሳየበት የውድድር ዘመን ነበር። እናም ያኔ በ2021 ለመጀመሪያው ቡድን ለመጫወት February ላይ ከሪያል ሶሴዳድ ጋር በነበረው ጨዋታ ተቀይሮ ለመግባት መጠበቅ ነበረበት። እንደገና ደግሞ ሌላ ጥበቃ በ2023/24 ሊቨርፑል 4-3 ባሸነፈበት ጨዋታ ሊቨርፑልን ዩናይትድ በተጨማሪ ሰዓት የማሸነፊያ ጎል ባስቆጠረበት ጨዋታ ነበረ። በዚህም አላበቃም። ሌሎች መጠበቆች በፕሪሚየር ሊግ ታላላቅ አፍታ ወይም ቅጽበቶች ላይ ለመገለጥ ሌላ የማሸነፊያ ጎል በዚህ ጊዜ ግን በማንቸስተር ደርቢ December ላይ ያደረገው ነበር እና መጠባበቅ በቃ በትዕግስት ነው የሚያደርገው ሁሉንም ነገር። ቀድሞም ቢሆን እንግዲህ በስብስቡ የተጫዋቹ position ጥያቄ ነበረበት። ባለፈው season መጨረሻ እንግዲህ አማድ በክለቡ አዲስ ማጥቃት እና ውድ ሆኖም ተመልክተነው ነበር። ነገር ግን ጉዳት አሰናክሎታል። ደጋፊውንም በጣም ያሳዘነ ነበር አማድን በጉዳት ባጣ ጊዜ ይሄ ቡድን። ደግሞም እውነት ነው፣ ያ የአማድ ጉዳት ባይመጣ ዩናይትድ የተሻለ ይዞ ማጠናቀቅ ይችል እንደነበረ መገመት ይቻላል። ግን በዚያ ጉዳት የዩናይትድም season አብሮ አበቃ። Mid February ላይ ነበረ ይሄ ጉዳት የተከሰተው እና ከጉዳቱ በተመለሰ ጊዜ የቡድኑን attacking issue መፍትሄ የሚሰጥ አልነበረም። ለሁሉም ነገር መፍትሄ መሆን አይችልም ይሄ ተጫዋች ብቻውን እና ያንን ማድረግ አልቻለም ነበር እና ሁኔታዎችም መገምገም ነበረበት። በዛ ሰዓት በአሞሪ 3-4-3 right sided 10 ቁጥር የሚሆነው እምቡሞ ነው። አሁን ይሄ ተጫዋች ወደዚህ ቡድን ከመጣ በኋላ እንግዲህ ይሄ ነው የሚጠበቀው። የብሬንትፈርዱ forward አሁን ኦልትራፎርድ ደርሷል። 71 ሚሊዮን ፓውንድ ነው ማንቸስተር ዩናይትድ ያወጣበትና ስለዚህ ይሄ የ10 ቁጥር ቦታ በአሞሪም ስር የቀኝ side ኡን ይዞ የሚጫወተው ተጫዋች ብራያን ምቡሞ ነው። ታዲያ አማድስ የሚለው የብዙዎች ጥያቄ ነው። እንግዲህ አማድ ያለው አማራጭ ከዚህ በኋላ በዩናይትድ right wing back ራሱን ማስተካከል ነው በዛ ቦታ፣ ወይም ደግሞ እንደገና ሌላ መጠበቅ እና በተጠባባቂ ወንበር ላይ ሆኖ መቆየት ነው የሚኖርበት ማለት ነው። እንደዛ ግን ካልሆነ ራሱን ማስማማት ይኖርበታል። ከ10 ቁጥር ይልቅ እንግዲህ በ wing back የአማድ ጨዋታ ምን ይመስላል የሚለውን በጥቂቱ ለማየት፣ አማድ wing back መሆን እንደማይከብደው አሞሪ እምነት አለው። በተጠናቀቀው የውድድር ዘመንም በአሞሪ ስር ባደረጋቸው ከሰባት የመጀመሪያ ጨዋታዎቹ በአምስቱ በዛ ቦታ ነው የተሰለፈው። በሜዳው የውጭ ክፍል ማለት ነው። የአንድ ለአንድ ትግሎችን ለማሸነፍ በዚያ ቦታ ኳሶችን ይቀበላል። ደግሞም assist ም አድርጓል እዚህ ቦታ ላይ ተሰልፎ። በሩበን አሞሪ ማንቸስተር ዩናይትድ እንግዲህ የግራ እግር ተጫዋቾች በቀኝ operate እንዲያደርግ ማድረግ የተደጋገመ tactical point ነው። ያንን ተመልክተናል። የፓትሪክ ዶርጉንም ማንሳት ይቻላል። እንግዲህ አማድ right sided 10 ቁጥር ሲሆን ለቡድን አጋሮች የሚመቻች አይነት ተጫዋች ነው በ playmaker ነት። Wing back ሲሆን ደግሞ ኳስ መንጠቅ ላይ best ነው ማለት ይቻላል ይሄ ተጫዋች። አሁን እንግዲህ ቦታው ይገባኛል ከሚለው ከሌላ የግራ እግር ተጫዋች ብራያን ምቡሞ ኋላ ወይም ጀርባ የአማድ መጫወት ለምን አስፈለገ? ምክንያቱም በቃ በዛ ቦታ ነው የሚጫወተው። የቀኝ 10 ቁጥሩን ይዞ የሚጫወተው እምቡሞ ነው። ከሱ ጀርባ ሆኖ ነው እንግዲህ አሁን በ wing back የምንመለከተው እና ከሱ ኋላ መጫወቱ ለምን አስፈላጊ ሆነ የሚለውን ለመመልከት፣ የእምቡሞ መምጣት እንግዲህ በመስመሮች መሀል ኳስ በመቀበል ችሎታ ያለው እና ደግሞ በጠባብ space ኳስን እንደፈለገ የማድረግ አቅምም አለው። በዩናይትድ pre-season tour እንግዲህ አማድ ከእምቡሞ ጋር team up ማድረግ እንደሚችልም አሳይቷል። ዩናይትድ እንግዲህ የ4-4-2 ቅርጽ በሚይዝበት ጊዜ out of possession ሲሆን አማድ ራሱን እንዲገፋ ነጻነት አለው ወደፊት በሚያደርገው እንቅስቃሴ። እምቡሞ ሜሰን ማውንትን የመቀላቀል ጥረት ወይም ሙከራ ያደርጋል እና እንደ front two ደግሞ ፕረስ ያደርጋሉ እነዚህ ሁለት ተጫዋቾች። ደግሞ እምቡሞ ለ touchline ቀርቦ ኳስ የሚያገኝ ከሆነ ከአማድ ጋር ቦታ ለመቀያየርም አያመነታም እና በጨዋታ አጋጣሚዎች መለስ ብላችሁ ይህን እንቅስቃሴ ልታዩት ትችላላችሁ። በ pre-season እነዚህ ሁለት ተጫዋቾች የነበራቸውን team up በመነሻ ቦታቸውም እንግዲህ በአንድ ሁለት pass ሲጫወቱ የቡድኑን የወደፊት እንቅስቃሴ ሲያድግም ተመልክተነዋል። ነገር ግን ደከም ያለ ወይም ደግሞ ያልተሳካ አጨራረስም ደግሞ እናስተውል ነበር። ምክንያቱ ደግሞ ያለ ሁነኛ አጥቂ ነበረ እና የአጥቂ ችግር እንደነበረበት ይታወሳል። አሁን እንግዲህ አዲሱ ፈራሚ ቤንያሚን ሼሽኮ ይህንን ስቃይ እንደሚቀንስ በጣም ትልቅ ተስፋ አለ። በጠንካራ physical presence ኡ የተጋጣሚን የመሀል ተከላካዮች ከመያዝ ጋር ደግሞ ይሄ ሌላ ለምን ይጠቅማል ካልን፣ አማድ እንግዲህ በተገቢው ጊዜ ከእምቡሞ ጋር ቦታ እንዲፈራረቅ ወይም ደግሞ እንዲተካካም ይፈቅድለታል ማለት ነው እና በዚህ ሁኔታ wing back ላይ ተሰልፎ መጫወት ይችላል። እንግዲህ ሁለቱን በቀኝ በማጣመር ወይም ደግሞ አብረው በማጫወት ውስጥ ግን አንድ አሳሳቢ ነገርም ደግሞ አለ። አማድ እንግዲህ wing back ሲሆን ብቁ front foot ተከላካይ ነው እና በማንቸስተር right center back ከሚሆነው ተጫዋች ጥቂት እርዳታ ይፈልጋል። ስለዚህ አሁን በማንቸስተር ዩናይትድ የተከላካይ መስመርም የሚሰለፈው ተጫዋች በጣም ወሳኝ ነው ማለት ነው። ምክንያቱም አማድ ሲያፈገፍግ የሚረዳው ተጫዋች ይፈልጋል። በዚህ ሁኔታ እንግዲህ የመሀል ተከላካዩ ወይም የመሀል አማካዩና የ wing back ኡ ጥምረት በጣም ወሳኝ ነው። Wide ያለው ተጫዋች ኳስ የሚቀበልበት ሁኔታ፣ የሚከላከልበት መንገድ ብቻ ብዙ ብዙ task ኦች ያለው ነው። Wing back ላይ መጫወት በጣም አድካሚ ነው እና አማድ ይሁን ሌላ ተጫዋች በዚህ ሚና ሲሰለፍ እርዳታ በጣም ይፈልጋል እና በ pre-season ጨዋታ እንግዲህ ዮሮ ከአማድ ኋላ ሆኖ ተጫውቷል። እናም በጣም ጥሩ ነበረ ይሄ ተጫዋች፣ በ overlapping ሩጫዎቹ ሁለቱንም ሲያግዝ ነበር ምቡሞና አማድን። ዮሮ ግራ ላይ ከሆነ ግን በ back three ሲጫወት ማለት ነው ማንቸስተር ዩናይትድ ይሄንን ቦታ የሚይዙት ማዝራዊ ወይም ደግሞ ማታያስ ደሊት ይሆናሉ ከአማድ ኋላ ሆነው። የማታያስ ደሊትን ነገር የምታውቁት ነው። ሲከላከል aggressive ነው፣ ግን ደግሞ ከኳስ ጋር ባለው ምቾት ብዙ አያምኑበትም። የማዝራዊ ነገርም እንደምታውቁት ነው። አሁን እንደውም በዚህ ጨዋታ መሰለፉ ሁሉ አጠራጣሪ ሆኗል እና ዮሮ የግራውን የሚይዝ ከሆነ በ back three ላይ በቀኝ በኩል ማዝራዊን ወይም ደግሞ ማታያስ ደሊትን ልንመለከት እንችላለን። ግን ከዮሮ ጋር የነበራቸው ነገር በጣም ጥሩ እንደሆነ ደግሞ በ pre-season ተመልክተናል እና ያንን ማንሳት ይቻላል በማንቸስተር ዩናይትድ በኩል። የአርሰናል ነገር ደግሞ ለመመልከት እንግዲህ 2025/26 ፕሪሚየር ሊግ የአርሰናል ሁለተኝነት ወደ ዋንጫ አሸናፊነት ይቀየር የሆነው የሚለው ትልቅ ጥያቄ ነው። ፈተናው እንግዲህ በዚህ ጨዋታ ይጀምራል። ኦልድ ትራፎርድ ላይ ከታሪካዊ ተቀናቃኙ ጋር በሚያደርገው ጨዋታ ነው የሚጀምረው። አርሰናል ወይም ሚኬል አርቴታ በዚህ የውድድር ዘመን ምንም አይነት ስህተት መስራት የለበትም። የአቻ ውጤቶችን ወደ አሸናፊነት መቀየር አለበት። ከሜዳ ውጭ በሚያደርገው ጨዋታ አሸናፊነትን ይዞ መመለስ ደግሞ የዋንጫውን ጉጉትም የሚያሳይ ነው። እንግዲህ አሰልጣኝ ሚኬል አርቴታ እና sporting ዳይሬክተሩ አንድሪያ ቤርታ busy የዝውውር መስኮት ነበራቸው። በ pre-season ተጫዋቾችን ተመልክተዋል። ምን ያህል ጥሩ ነበሩ የሚለው ጥያቄ ነው። ከተጠናቀቀው የውድድር ዘመን የተሻገረ የሚያሳስበውስ ነገር ይኖር የሆነው ይሄ ቡድን እና ደግሞ ሁለተኝነትንስ ወደ ዋንጫ አሸናፊነት መቀየር ይችላሉ የሚለው የሁሉም ጥያቄና ለማየት የሚያጓጓ ነው። ስህተት ባለመፈጸም እንግዲህ ከዚህ ጨዋታ ጀምሮ የሚያደርገው እያንዳንዱ የሊጉ ጨዋታዎች ምላሽ የሚሰጥበትም እንደሚሆን ይጠበቃል። እና ክለቡስ ምን ይጠብቃል ካልን ከዚህ በኋላ መቼም ይሄ ክለብ የክለቡ ፍላጎት የሚሆነው ዋንጫና ዋንጫ ብቻ ነው። የሊግ ክብር ነው፣ ሌላ አይደለም። የዚህ ጥያቄ መልሱ በጣም ቀላል ነው። ክለቡ ምን ይጠብቃል ካልን ዋንጫ ነው፣ የፕሪሚየር ሊግ ክብርን መጠቅለል ነው እና ማሸነፍ። ግን እንዴት የሚለው ነው አሁን ትልቁ ጥያቄ። ሶስት ጊዜ በሊጉ ሁለተኛ ደረጃን ይዞ ከማጠናቀቅ ጋር ባለፈው የውድድር ዘመን ደግሞ በቻምፒየንስ ሊግ semi finalist ነበርና አርሰናል ዋንጫ ማሸነፍ እስኪቀረው ሁሉንም አድርጓል። በተጠናቀቀ የውድድር ዘመን ግን dominance ኡን ወደ ዋንጫ መለወጥ ባይችል፣ አሸናፊነቱን በዋንጫ መመንዘር ባይችል፣ ግሩም ቡድን ደግሞ ተመልክተናል አይደል? በ process የተገነባ፣ trust the process ቢልም አሳይቶናል። ግን ደግሞ በዋንጫ አልተደመደመም እና አሁን ትልቁ ጥያቄ እሱ ነው። በዚህ season ግን የሁለተኝነት መስመሩን ወደ ዋንጫ ማጠፍ ይገባዋል ይሄ ቡድን። በዝውውር መስኮቱም ደግሞ በንቃት ተሳትፏል። ከ2021ዱ የክረምት ዝውውር በኋላ አርሰናል ያሳለፈው ሌላኛው busiest የዝውውር ገበያ ነው ማለት ይቻላል። ያኔ እንግዲህ በ2021 ከ23 ዓመት በታች ስድስት ተጫዋቾችን አስፈርሞ ነበር አርሰናል። ማርቲን ኦዴጋርድ፣ ቤን ዋይት፣ ኤሮን ራምስዴል፣ ታኬሂሮ ቶሚያሱ፣ ኑኖ ታቫሬዝ እና አልበርት ሳምፒ ሎኮንጋን አስፈርሞ ነበር። እንግዲህ እነዚህ ዝውውሮች አርሰናልን ወደ አውሮፓ ውድድር የመለሱ ናቸው እና በዚህ season ደግሞ በተመሳሳይ አርሰናል ስድስት ዝውውሮችን ፈጽሟል። ኬፓ አሪዛባላጋ፣ ክርስቲያን ኖርጋርድ፣ ኖኒ ማዱዌኬ፣ ክርስቲያን ሞስኬራ፣ ማርቲን ዙቢሜንዲ እና ቪክተር ዮኬሬሽን አምጥቷል። በ squad አማራጭነት አንዳንዶቹን ደግሞ በዋናነት የሚያዘዋወራቸው አሉ። በተለይ ሁለቱ ዙቢሜንዲ እና ቪክተር ዮኬሬሽን እንግዲህ የሁለቱ ዝውውር ቡድኑን ከፍ እንደሚያደርጉም ነው የሚጠበቀው። እንግዲህ ያስፈረመው እነዚህን ተጫዋቾች ነው። በየትኛው ቦታ ይጠቀምባቸዋል? በዋናነት ያስፈልግ የነበረውም ደግሞ አጥቂ ነበርና ስለ ዮኬሬሽ እንግዲህ የሚነግረን ነው። ቅድም በመግቢያችን ግን ስለ አርሰናል ካለፈው የውድድር ዘመን የተሻገረ የሚያሳስበው ነገር ይኖር ይሆን ብለን እያነሳን ነበረ እና ለዛ ጥያቄ መልሱ ሌላ ቅድሚያ ሊሰጠው የሚገባ ቦታ left wing ነው። የጋብሪኤል ማርቲኔሊ እና ሊሳንድሮ ትሮሳር እንግዲህ የ pre-season performance እና ደግሞ ሪስ ኔልሰንም ስሙ ከፉልሃም ጋር እየተያያዘ ነው። ስለዚህ ያ የግራ side አዲስ ተጫዋች ይመኛል እና ያስፈልገዋልም። አሁንም እንግዲህ ለዚህ ቦታ በገበያው በንቃት መሳተፍ ግልጽና የማያወላዳ እንደሆነ መናገር ይቻላል። በኤቤሬቼ ኤዜ ላይ ባለው ፍላጎት አርሰናል እንግዲህ ፍላጎቱ የጸና ነበረ፣ ግን አልሆነም። ቢመጣ ጉድለቱን የሚሞላው ደግሞ ትክክለኛው ተጫዋች እንደነበርም ማንሳት ይቻላል። ሌላ ግን በአርሰናል አዲስ ነገር ምን አለ ካለን እንግዲህ አርሰናል የመጨረሻ የ pre-season ጨዋታ አትሌቲክ ክለብን 3-0 በረታበት ማለት ነው። ሚኬል አርቴታ ሶስቱን ጥምረት ሞክረዋል። ኦዴጋርድ፣ ራይስ እና ዙቢሜንዲን አንድ ላይ በማጣመር። እናም ከቀደመው setup በጣም በተሻለ ሁኔታ የ midfield ጥምረት በእርጋታና ደግሞ በአላማ እንዲሰራ የተደረገበትም እና ያንንም የተመለከትንበት ነው። ደግሞ ግሩም ነበረ በ pre-season እንግዲህ።
እነዚህን ተጫዋቾች ለማየት ሞክሯል። ከመጡ ፈራሚዎች ደግሞ በጣም በጥሩነት የተገለጠው ዙቢሜንዲን ማንሳት ይቻላል። ትኩስ ኃይል ነው ለዚህ ቡድን። ዙቢሜንዲ እንግዲህ ያንን አቅርቧል፣ ቡድኑም አግኝቶታል ማለት ይቻላል። ይህንን ተጫዋች የመጀመሪያው 45 ደቂቃ ባደረጋቸው እንግዲህ forward passes በእነዚህ ምክንያቶች የአርሰናል ማጥቃት ሲያድግ ተመልክተነዋል እና በጣም የሚደንቅ ነበር። ደግሞም ይህንን ያደርግ የነበረው ኳስን ወደኋላ መመለስ ቀላል በነበረባቸውም አጋጣሚዎች ጭምር ነው። በጫና ውስጥም ሆኖ የጨዋታውን እድገት የሚያስብ አይነት ተጫዋች እንደሆነ ማንሳት ይቻላል። እንግዲህ ከሪያል ሶሴዳድ ተጫዋቹን ከማዘዋወር ወይም ደግሞ ከማስፈረም በቅርበት ደግሞ የ15 ዓመቱ ታዳጊ በጣም የሚደንቅ ተጫዋች አለ፣ ማክስ ዶውማን በጣም ግሩም ተጫዋች ነው። እንግዲህ ተጫዋቹ በ pre-season አንድም ጨዋታ አልጀመረም። ከተጠባባቂ ወንበር እየተነሳ ግን ያሳየው ብቃት ቸል የሚባልም አይደለም እና ከዋናው ቡድን ጋር ያደረገው ወይም ያሳየውን ነገር ያሳየው ይሄ ታዳጊ በታዳጊ ቡድን እግር ኳስ ያደርግ የነበረውን ነው የደገመው። ያለ ፍርሃት ያለ ድንጋጤ ነው ጨዋታዎቹን ያደረገው እና በኒውካስሉ ጨዋታ እንግዲህ ፔናልቲ ከማሸነፍ በፊት የነበረው ሩጫ February ላይ በ under 18s ከማንቸስተር ዩናይትድ ጋር በነበረው ጨዋታ በፔናልቲ ከተጠናቀቀው ሩጫው በፊት ተመሳሳይ ነበር። እንዲህ አይነት ድርጊቶች አሉት በጨዋታ ላይ ይሄ ታዳጊ እና ለአርቴታና አርሰናል ይህንን ታዳጊ ወደ ዋናው ቡድን የሚያደርገውን ውህደት በጥንቃቄ ማስተዳደር በጣም አስፈላጊ እንደሆነ ማንሳት ይቻላል። ደግሞ ደጋፊዎችንም የሚያስደስት ነው። ገና የውድድር ዘመኑ ሳይጀመር ከዛም በፊት በነበረው የዝውውር ጉዳይ እንዲሁ pre-season ላይ በታየው ጨዋታና አሁን ለአርሰናል ዋናው ሰው ዮኬሬሽ ነው፣ ምንም ጥያቄ የለውም። ይሄ ቡድን አጥቂ ይፈልግ ነበረ። ይሄንን ቁልፍ ተጫዋች አግኝቷል። የመሀል አጥቂው መለያ እንግዲህ የክለቡን የሽያጭ ክብረ ወሰንም ሰብሯል፣ ለአዲስ ፈራሚ ማለት ነው። ሚኬል አርቴታ እንግዲህ በ2019 December ላይ ክለቡን ከያዘ ጀምሮ ስዊድናዊው እንግዲህ በዚህ ቦታ ወይም ለዚህ ቦታ የፈረመ ሁለተኛው ተጫዋች ነው፣ በቀጥታ 9 ቁጥር ማለት ነው ከጋብሪኤል ጄሱስ በመቀጠል። በእርግጥ ካይ ሃቫርትስ እና ሊያንድሮ ትሮሳር በዚህ ቦታ ተሰልፈው ተመልክተናቸዋል። ይሁን እንጂ የፈረሙት ያው በቀዳሚነት በ midfield እና out wide ለመጫወት ነበረ። ግን በዚህ ቦታ ተሞክረዋል እነዚህ ሁለት ተጫዋቾች። ባለፉት ሁለት የውድድር ዘመናት እንግዲህ በ66 የፕሪሚየራ ሊጋ ጨዋታዎች 68 ጎሎችን በማስቆጠር በአውሮፓ top leagues ካሉ ተጫዋቾች top ጎል አስቆጣሪ ነው እና የኬሬሽን ማግኘትና ደግሞ የውድድር ዘመኑን መጀመር በጣም ስሜት የሚሰጥ ነው ለአርሰናል። የመጀመሪያ የፕሪሚየር ሊግ ጨዋታውን ደግሞ ከማንቸስተር ዩናይትድ ጋር ነው የሚያደርገው። ደግሞም በጣም በብዙ የሚጠበቅ ነው የዚህ ተጫዋች። በእርግጥ በሁለቱም ቡድኖች በኩል ተጠባቂ ተጫዋቾች አሉ። በአርሰናል ዮኬሬሽን ማንሳት ይቻላል። በማንቸስተር ዩናይትድ ደግሞ ቤንያሚን ሼሽኮ። ቡድኑን የሚያሳስበው ወይም የሚያስጨንቀውስ ነገር ካለ የሚለውን ነገር ለማንሳት ያክል ጉዳት ካልሆነ በስተቀር ሌላ ምንም ማለት ይቻላል። እንግዲህ ካለፈው የውድድር ዘመን በኋላ ደግሞ ለመጪው ወይም ለአዲሱ የውድድር ዘመን ለዚህኛው ቁልፍ ተጫዋቾችን fit እንዲሆኑ መርዳት አለበት ይሄ ቡድን። አርሰናል እንግዲህ ይህንን የጉዳት ችግር ወይም ድካም ለመቅረፍ ምን ያህል እንደተጓዘም ዝውውሮቹ ይነግሩናል። የ squad ተጫዋቾችንም በማስፈረሙ ምክንያት እንግዲህ ያ ብቻም ሳይሆን ደግሞ የዩሪየን ቲምበር እና ጋብርኤልን ጉዳት ያስተዳደሩበትን መንገድ በ pre-season የተመለከትነው ነው። ሁለቱም ተከላካዮች ተገቢው ሂደት ተደርጎላቸዋል። በቁርጭምጭሚትና በ hamstring ጉዳት ነው እንግዲህ ከቡድኑ የተገለሉት እና ባለፈው ሳምንት ወደ action ከመመለሳቸው በፊት ጊዜ ያስፈልጓቸውም ነበርና ያንን በደንብ አስተዳድሯል አርሰናል። በተጠናቀቀ የውድድር ዘመን መጨረሻ ደግሞ ያኩብ ኪቪዮር የ squad ተጫዋች መሆኑን በሚገባ አሳይቷል። ሪካርዶ ካላፊዮርም ቢሆን የወደፊቱን ጠቅሟል። ነገር ግን ጉዳት ከተሸከመው የውድድር ዘመን በኋላ የተጫዋቾች available መሆን አለመሆን ሚኬል አርቴታን የሚያሳስበው ነው። እንግዲህ የሚኬል አርቴታ ስሜት በዚህ ሰዓት ከመጀመሪያው የ pre-season ጨዋታ በፊት እንግዲህ ሚኬል አርቴታ ይህንን ብሎ ነበረ። ዛፉን እንደገና እንደማወዛወዝ ነው፣ በድጋሚ እንደመነቅነቅ ነው። አዳዲስ ተጫዋቾች አዲስ excitement እና energy ይዘው ይመጣሉ ሲል ነበር የተናገረው እና በዚህ ንግግሩ ጥያቄው አሁን ዛፉን በድጋሚ የምትወዘውዘው ወይም ደግሞ የምትነቀንቀው ለምንድን ነው የሚለው ነው። እንዲሁ መወዝወዝ ነው በተመሳሳይ ተከታታይ ሆኖ ለማጠናቀቅ ሁለተኛ ሆኖ ለመጨረስ ወይስ ደግሞ በዘዴና በብልሃት መነቅነቅ ነው ለዋንጫው ክብር የሚለው በዚህ መሀል ቆሟል። እንግዲህ ተከታይ ሆኖ በመጨረስ ውስጥ እኮ ብዙ ነገሮችን አይተናል። በእርግጥ አይደለ? ወጣት ተጫዋቾችን ሲያበቃ የተመለከትንበትም እንደነበረ ማንሳት እንችላለን። ከታዩ እድገቶች መካከል ይጠቀሳል። ደግሞ solid defense መገንባት ነበረው። የጋብርኤልና የሳሊባን ጥምረት የምታውቁት ነው፣ በጥንካሬ የቆየ ነው። ደግሞ እንደ ዋኔሪና ማይልስ ሉዊስ ስኬሊ ያሉ ተጫዋቾችን ማብቃት ላይ የሰራበትም ነው። ቀጥተኛ ተፎካካሪም ደግሞ የነበረበት ነው እና እነዚህ የታዩ እድገቶች ናቸው። በዘዴ ወይም በብልሃት ዛፉን መነቅነቅ በሚለው ውስጥ ደግሞ ዋንጫን ለመውሰድ ያላደረገው አሁን ላይ የሚያደርገው ወይም ማድረግ የሚገባው ምንድን ነው የሚለው መመለስ አለበት። ደግሞ በማንም ላይ ሳይሆን በራሱ ብቻ ቆሞ ነው ያንን ማድረግ ያለበት። እና አርቴታ እንግዲህ ዛፎችን ይጠቅሳል ወይም ያመለክታል። እናም በተለይ አንድ ዛፍ በልምምድ ሜዳ፣ ታውቃላችሁ መቼም በአርሰናል የልምምድ ሜዳ ያሉትን ነገሮች፣ አርቴታ ከሱ መምጣት በኋላ የጨማመራቸው አንዳንድ ነገሮች አሉ። ያንን የአንፊልድ crowd ድምፅ ለማምጣትም ትልልቅ ሞንታርቦችን መጠቀሙ፣ ስለ ውሻው ደግሞ ስለዚህ ዛፍም ሰምታችኋል እና ያ ዛፍ ያወጣቸው ስሮች ባለፉት ጥቂት ዓመታት ያስተካከላቸው በመጪው spring ጥሩ ሆነው ይታያሉ የሚል የብዙዎች ግምት ነው። ያው በዋንጫ የሚደመደም ከሆነ አርቴታ እንግዲህ ዋንጫውን የማየቱ ወይም ደግሞ የማግኘቱ እድል ምን ያህል percent ነው የሚለው የብዙዎች ጥያቄ ነው። እናንተም ሀሳባችሁን እስኪ ያስቀምጡ፣ ግምታችሁን ምን ያህል percent ነው የአርሰናል ዋንጫ የማንሳት እድል ምን ትላላችሁ? የአርሰናል ደጋፊዎች ብቻ ሳትሆኑ ደግሞ ሌሎችም የእግር ኳስ ወዳጆች አስተያየቶቻችሁን ጻፉልኝ። እንግዲህ ጸሐፊው ግን እንዲህ ይላል። አርት ደሆሽ የ The Athletic ላይ የአርሰናል correspondent ነው እና 90% ይላል። 100% ማለት ይችል ነበር፣ ነገር ግን በእግር ኳስ ምንም ሊፈጠር ይችላል፣ ዋስትና የለህም ሲል ነው የተናገረው። አርሰናል እንግዲህ ቡድኑን ለመገንባት ወይም ስብስቡን ለማጠናከር የሰጠውን ጊዜና effort ከግምት በማስገባት ዋንጫውን አይወስድም ለማለት አያስደፍርም። በእርግጥ ወይም ደግሞ ከባድ ነው አይወስድም ብሎ ለመደምደም። አርቴታ major ዋንጫ ማያሸንፍ ከሆነ እንግዲህ ያኔ እስከ 27 የሚያቆየው ውሉ ላይ ነገሮች በጣም interesting ይሆናሉ ተብሎ ነው የሚጠበቀው። ያኔ ትኩረትን የሚስቡ ነገሮችን እንመለከታለን ዋንጫ የማያሸንፍ ከሆነ። በመጨረሻም ግን ያው በዮኬሬሽ ላይ አንድ ነገር ለማንሳት ከተጠናቀቀው የውድድር ዘመን በኋላ እንግዲህ ከፖርቱጋል ስፖርቲንግ አሁን አርሰናልን የተቀላቀለ ተጫዋች ነው። ግን በዚህ መቀላቀል ውስጥ በነዛ አመታት ደግሞ በጣም ድንቅ ጊዜ ላይ ነበር የተገኘው ዮኬሬሽ። በጎል አስቆጣሪነቱ ሁላችንም እናውቀዋለን። ግን ከተጠበቀው በላይ ደግሞ assist ቢያደርግ በዮኬሬሽ እንዳትገረሙ፣ ምክንያቱም ያደርገው የነበረው ነው። ባለፉት 3 የውድድር ዘመናት በእያንዳንዱ season በሁሉም ውድድሮች ቢያንስ 10 assist ኦችን አስመዝግበዋል። በቡድኑ እንግዲህ ጥሩ ደግሞ creative ም እንደሆነ ያሳየበት ነው እና ቡድኑንም የሚረዱ ሯጮች እስካገኘ ድረስ በዛ ቡድን ውስጥ ደግሞ በአርሰናል አዲሱ ማጥቃት provider ም ሆኖ ቡድኑን መጥቀም እንደሚችልም መግለጽ ይቻላል። እና አርሰናል እና ማንቸስተር ዩናይትድ የሚያደርጉት ጨዋታ በጣም በብዙ የሚጠበቅ ነው። ከአዳዲስ ፈራሚዎች ውጭ ግን የነበሩትም ደግሞ መርሳት የለብንም። እዚህ ላይ ትልልቅ ተጫዋቾች ያሉት ነው፣ ቡድኑን ለማጠናከር ያደረገው ነው። በተለይ አርሰናል እንግዲህ መሀል ላይ ያጣው ተጫዋች አለ። በእርግጥ ሁለቱንም ተጫዋቾች ነው ያጣው። አሁን ጆርጂኒዮም የለም፣ ደግሞ ቶማስ ፓርቴም የለም። ግን ማርቲን ዙቢሜንዲን አይነት ተጫዋች አግኝቷል። ፊት መስመር ላይ የጎደለውንም ደግሞ ዮኬሬሽን አምጥቷልና ዋንጫ ለማንሳት የጎደለው ይሄ ከነበረ አሁን ተጫዋቹ መጥቷልና ነገ በሚደረገው ጨዋታ ሁለቱ ልዩነት ፈጣሪዎች ምናልባትም አዳዲስ ተጫዋቾች ሊሆኑ እንደሚችሉ ይጠበቃል። በማንቸስተር ዩናይትድ በኩል ደግሞ አሁንም አማካይ ክፍሉ በጣም ትልቅ ጥያቄ ያለበት፣ የብሩኖ ፈርናንዴስ አጣማሪ ማን ይሁን የሚለው እስካሁን ድረስ አልለየም። ኡጋርቴ፣ ካሴሚሮ ወይም ደግሞ ኮሊየር የሚሉ ብዙ ጥያቄዎች አሉ። ወጣቱን እንግዲህ እንደምታውቁት ነው፣ ኮሊየር በጣም ጥሩ ተጫዋች ነው፣ ግን የጨዋታ ጊዜ ደግሞ ይፈልጋል። ልምድ የጎደለው ነው። ኡጋርቴ እንደምታውቁት ነው፣ ሲከላከል ምንም አይወጣለትም፣ ግን ደግሞ የወደፊት እንቅስቃሴዎች ላይ ከኳስ ጋር ብዙ ምቾት የሌለው ተጫዋች ነው። ካሴሚሮ በጣም ምሉ ተጫዋች ነበር በሪያል ማድሪድ ቆይታው፣ ግን ደግሞ አሁን ከእድሜም ጋር ተያይዞ እግሮቹ ዝለዋል እና ሩበን አሞሪም ለሚፈልገው ነገር እነዛ ፈጣን እግሮች የሉትም እና አሁንም ድረስ ጥያቄ ነው። ይሄ የአማካይ ክፍሉ የሚሰራ ከሆነ፣ ደግሞም ቅድም እንዳነሳነው የተከላካይ መስመሩ በጥንካሬ የሚገለጥ ከሆነ በጣም ጥሩ የጨዋታ ጊዜ አሳልፈው ሊወጡ ይችላሉ። ምክንያቱም በፊት መስመር ማጥቃት ላይ ኩኒያን በግራ፣ ደግሞ እምቡሞን በቀኝ አድርጎ መሀል ላይ ቤንያሚን ሼሽኮንም ሊያሰልፍ እንደሚችል ነው የሚጠበቀው። እና በእነዚህ ጥንካሬዎቹ ከተገለጠ ማንቸስተር ዩናይትድ በኦልትራፎርድ በሜዳው በሚያደርገው ጨዋታ ደግሞም ቅድም እንዳልኩት በምንም መንገድ ጨዋታን አሸንፎ መጀመር ጥሩ ስለሚሆን ይህንን እድል እንደሚጠቀምበት ማሰብ ይቻላል። ደግሞ ወደ አርሰናልም ከመጣን ምንም አይነት ስህተት መስራት የሌለበት ቡድን ነው። ደግሞ ለጥንካሬም መሀል ላይ አሁን ዙቢሜንዲ ተጨምሯል። የቀኝ side ኡ ሁሌም የአርሰናል ጠንካራ side እንደሆነ ይታወቃል። ቤን ዋይት፣ ኦዴጋርድ እና ሳካ ያሉበት፣ ደግሞ አሁን በግራ በኩል ዙቢሜንዲን ማምጣት balance ለማድረግ ጥረት በሚደረግ ሂደት ውስጥ ይሄንን ማድረግ ይችላል። እና መሀል ላይ አሁን የትኛው ቡድን የበለጠ የበላይነት ይኖረዋል የሚለው ነው ትልቁ ጥያቄ። ደግሞ እንዲሁ በወረቀት ካየነው በጣም የተሻለው የመሀል ክፍል የሚሆነው የአርሰናል ነው አደለ? ዴክላን ራይስ፣ ዙቢሜንዲና ኦደጋርድን የሚይዘው የመሀል መስመር በጣም ጠንካራው እንደሆነ ማንሳት ይቻላል። በጥንካሬ ይሄንን ካልን በማንቸስተር ዩናይትድ በኩል ግን በተቃራኒው የፊት መስመሩ በጣም ጥሩ እንደሆነ አይተናል። እና አሁን መሀል ላይ እንደ ብሩኖ ፈርናንዴስን የሚያግዝ፣ መቼም እሱ ሁሌም የቡድኑ driving force ነው። እንደሱ ያለ ተጫዋች የሚያግዘው የሚያገኝ ከሆነ ተመጣጣኝ ፉክክር ልናይ እንችላለን። እና ነገ በኦልትራፎርድ ወይም እሁድ ዛሬ በኦልትራፎርድ በሚደረገው ጨዋታ ላይ እንዲህ ያሉ ነገሮችን እንመለከታለን። እና ገና በመጀመሪያው ሳምንት የፕሪሚየር ሊግ የመክፈቻ ጨዋታ አዝናኝ ጨዋታዎችን እየተመለከትን ያለ ነው። ከትልልቅ መርሃ ግብሮች መካከል ደግሞ የሚጠቀሰው አንደኛው በኦልድ ትራፎርድ ማንቸስተር ዩናይትድ እና አርሰናል የሚያደርጉት ጨዋታ ነው።